ወጣት ምህረት ይልማ በ2019 ዓ.ም እንደ አውሮፓውያኑ አቆጣጠር በማንዴላ ዋሽንግተን Fellowship ስር ዩናይትድ ስቴትስ ከሚገኙ ከፍተኛ የትምህርት ተቋማት ውስጥ ለሳምንታት የዘለቀ ስልጠና ከወሰዱ ወጣቶች መካከል አንዷ ናት። ቀደም ባሉት ዓመታት የሕክምና መሳሪያዎችን በሀገር ውስጥ ጥሬ ዕቃዎችን የሚያመርት ድርጅት የነበራት ምህረት ወደ ሀገር ቤት ከተመለሰች በኋላም ዳይናሞ የተሰኘ ለህጻናትና ወጣቶች መሰረታዊ የቴክኖሎጂ ትምህርት የሚሰጥ ማዕከል ከአጋሮቿ ጋር አቋቁማለች። በዚህም ዓመት የቶታል የስራ ፈጠራ ውድድር አሸናፊዎች መካከል አንዷ ሆናለች። ከሰሞኑ ደግሞ በአዮዋ ዩኒቨርሲቲ የፓፓ ጆን የስራ ዘርፍ ተጽዕኖ ፈጣሪ ተሸላሚ መሆኗም ተበስሯል። በቅርቡ ወደ ዩናይትድ ስቴትስ ሽልማቱን ለመቀበል የምታመራውን ወጣት ሀብታሙ ስዩም በዚህ ምሽት አግኝቶ አነጋግሯት ነበር። ቀጥሎ ይቀርባል።
እሺ፣ በጣም አመሰግናለሁኝ። የ University of Iowa John Pappajohn Entrepreneur Center ከዚህ በፊት የዛሬ 3 ዓመት ለ6 ሳምንት training የሰጠኝ ኢንስቲትዩት ነው። አብሮ Institute for International Business collaborate ያደርግ ነበር በሰዓቱ። እንግዲህ በሰዓቱ እዛ ሄጄ more support ያገኘሁት MyBM Solutions Healthcare Technology በሕክምና መሳሪያዎች local medical device manufacturing ላይ ነበረ ስንቀሳቀስ የነበረው። Low cost የሆኑ ሕክምና መሳሪያዎችን እኛው ጋር አምርተን ለህብረተሰባችን ተደራሽ የሚሆንበትን መንገድ facilitate በማደርግበት ስራ ላይ ነበር support ያደረጉኝ። በኋላ ላይ ግን ወደዚህ ከተመለስኩኝ በኋላ education center ላይ መስራት ፈለግኩኝ። ካለው gap የተነሳ አብረን ሌሎች ጓደኞቼ ጋር ሆነን ከ MyBM Solution በተጨማሪ education center ላይ engage አድርገናል። እንግዲህ Dynamo Center for Technology በጣም በሰፊው ከ2019 መጨረሻ አካባቢ ጀምሮ እስካሁን ማለት ነው በሳይንስ፣ ቴክኖሎጂ፣ engineering እና mathematics በጣም ልጆች ከ KG እስከ ዩኒቨርሲቲ ድረስ ላሉ ተማሪዎች በተለያየ መልኩ ከ theoretical more practical ላይ እንዲያተኩሩ አድርጎ ቴክኖሎጂን በቀላሉ የሚያስተምር ተቋም ነው። በዚህ የትምህርት center በተመዘገቡ እንግዲህ achievement ኦች ነው University of Iowa ይሄንን recognition ሊሰጠኝ የቻለው።
ወደ ዳይናሞ የቴክኖሎጂ ማዕከል እንምጣ። ጅማ ከተማ ውስጥ ያለ የቴክኖሎጂ ማሰልጠኛ ተቋም እንደሆነ ሰምተናል። ተቋሙን ለማቋቋም ምክንያት የሆኑ ጉዳዮች ምንድን ናቸው?
ዩኒቨርሲቲ ላይ በጣም ብዙ problem ኦች face እናደርግ ነበረ። ይሄኛውም በዋነኝነት class ውስጥ የተማርነውን theoretical ትምህርት practically የምናይበት በቂ ላብራቶሪ የለም። ብዙውን ነገር ሳንረዳ እናልፍ ነበር። በምን መልኩ ይሄ ነገር ሊቀረፍ ይችላል የሚል ጥያቄ ውስጥ የነበረ። በኋላ ላይ ግን እንደኔው አብረን አንድ ዩኒቨርሲቲ አንድ ኢንስቲትዩት የተማርን ጓደኞቼ ከፕሮግራም በኋላ ተገናኘን። ብዙ ሰዎችንም አወራሁኝ። ያገኘኋቸውን በሚንት ቆይታዬ በምን ወጣቱ እንዴት አድርገን ማገዝ እንችላለን የሚለውን ስናስብ practical education ትልቁ key እንደሆነ skill gap cover ለማድረግ አመንን። ወደ ስራም ገባን ማለት ነው ከጓደኞቼ ጋራ።
ከህፃናት ጀምራችሁ ወደ ላይ ከፍ እያላችሁ ወደ ታዳጊዎችና ወደ ወጣቶች የሚያድግ አይነት የትምህርት ዘርፍ ነው። በምን መልኩ ነው ትምህርቱን እየሰጣችሁ የምትገኙት?
አዎ፣ በ space science education እና በቴክኖሎጂ ከፋፍለን ነው የምንሰጠው። ቴክኖሎጂ ላይ ተማሪዎቹ እኛው ጋር በ Dynamo Center for Technology innovation department ላይ የተለያዩ የ STEM education kit ኦች innovate ይደረጋሉ፣ develop ይሆናሉ። ለምሳሌ ኤሌክትሮኒክስን ስናስተምር ኤሌክትሮኒክስን practically ሞተር እንዴት እንደሚሽከረከር፣ በምን መልኩ ፕሮግራም እንደሚደረግ እያዩ ራሳቸው እየሰሩ እየሞከሩ interact እያደረጉ ያንን skill እንዲይዙ kit develop አድርገንላቸዋል። ልክ እንደዛው በ space science education ኑም እንደዛው practically እያዩ የሚማሩበትን መንገድ ነው የዘረጋነው። እድሜያቸውን በሶስት ከፋፍለን ከሶስተኛ ክፍል ላሉ ተማሪዎች programming ን easy በሆነ way entertain እያደረጉ የሚማሩበትን፣ ከዛ ደግሞ እስከ 10ኛ ክፍል ያሉትን በዛው level programming ን፣ robotics፣ እንደገና space science education ን ለእነሱ በሚሆን መልኩ education material አዘጋጅተን ከመጽሐፍ ጀምሮ content ኦችን ለነሱ በሚመጥን መልኩ ከማድረግ ጀምሮ አዘጋጅተን ነው እያስተማርን ያለ ነው። ዩኒቨርሲቲ ላይ በዋናኝነት research consult እናደርጋቸዋለን። ጅማ ዩኒቨርሲቲ ጋራ ተማሪዎች እኛ ጋር እየመጡ consult የሚደረጉበትን መንገድ እንትን ብለናል። በቅርቡ እንደውም እዛው ኢንስቲትዩት ውስጥ ቦታ ተመቻችቶልን ሁለተኛ center ኣችንን እዛው ተማሪው በቅርበት እንዲያገኘን Lab ኡንም access ኡንም everything እዛው እንዲያገኝ በሚል MOU ልንፈራረም ነው ከጅማ Institute for Technology ጋራ ማለት ነው። ለጊዜው ግን አሁን service ኡን እየሰጠን ያለ ነው independently ጅማ ከተማ ውስጥ ነው።
የቴክኖሎጂ ተቋማት አብዛኞቹ አዲስ አበባ ላይ ያተኮሩ ናቸው። አዲስ አበባን ማዕከል በማድረግ ነው የሚንቀሳቀሱት። ማዕከሉ ትንሽ ለየት ባለ መልኩ በደቡብ ምዕራብ ኢትዮጵያ በምትገኘው ጅማ ከተማ ውስጥ የተቋቋመ ነው። በአካባቢ ያሉ ሰዎችንም ነው ለማገዝ ለመጥቀም እየተንቀሳቀሰ ያለው። እዚህ ውሳኔ ላይ እንዴት ደረሽ? አብዛኛው ነገሮች ያልተሟሉለት ሊሆን የሚችል አካባቢ እንደመሆኑ መጠን ምን ያክል ፈታኝ ነገሮች ገጥመውሻል? በምን መንገድስ እየፈታሽ ይገኛል?
በዚህ ጉዳይ ላይ ከጓደኞቼ ጋርም ሁል ጊዜ የምናወራው ጉዳይ ነው እና አዲስ አበባ ላይ ይብዛም ይነስ የተወሰነ STEM education center ኦች አሉ። ነገር ግን በቂ አይደሉም። በቂ ነው ብለን አናስብም። Center ኣችንን አዲስ አበባ ማምጣት እንፈልጋለን። ግን እንደዚህ ክልል ከተሞች ላይ ብዙም ትኩረት ያላገኙ ቦታዎች ላይ ሄደን ብናግዝ አቅማቸውን በምን መልኩ ማውጣት እንዳለባቸው ያላወቁ ብዙ ሰዎችን support ማድረግ እንችላለን ከሚል idea ነው የተነሳ ነው። ሌላኛው ግን ዋነኛ ምክንያታችን ጅማ ዩኒቨርሲቲ በቴክኖሎጂ በፈጠራ እንቅስቃሴ ላይ ተማሪዎቹ ብዙ ጊዜ ጥሩ እንቅስቃሴ ያደርጋሉ። ግን finally gap ኡ ምንድን ነው? ፈጠራቸውን የሚያሳዩበት way፣ ምክንያቱም እዛ ነው እኔ undergraduate ንም masters ኤንም እንትን ያልኩት ጅማ ዩኒቨርሲቲ ነው እና ያለውን gap በቅርበት እናውቀዋለን። ከሚያመጡት በላይ ማምጣት ይችላሉ። ለዚህ ደግሞ የተሟላ center ሀሳባቸውን ወደ መሬት አውርደው ለህብረተሰቡም በደንብ ጥቅም ላይ ሊውል ይችላሉ ብለን እናስብ ነበር። እኔና ጓደኞቼ አብረን ነው የተማርነው እዛው ጅማና center ኡን እንደ መጀመሪያ ጅማ ላይ ጀምረናል። ግን ሌሎች ቦታም እንደዚሁ ማስፋፋት እንፈልጋለን፣ አዲስ አበባንም ጨምሮ ማለት ነው።
ምህረት እንግዲህ በ2019 የጎርጎሮሳውያኑ ዘመን ወደዚህ ወደ ዩናይትድ ስቴትስ በመምጣት በ University of Iowa ውስጥ ቆይታ ነበረሽ። እዚህ ያገኘሽው ልምድና እዚህ የነበረሽ ቆይታ ወደ ሀገር ቤት በመመለስ አንዳንድ አዳዲስ ሀሳቦች እንዲጀምሪ በምን መልኩ ጠቅሞሻል? በምን መልኩ ደግፎሻል?
በጣም ረድቶኛል። በሰዓቱ በነበረን የመጀመሪያ interview ላይ ለመግለጽ እንደሞከርኩት እዛ ያለው የመረዳዳት መንፈስ በጣም የሚያስቀና ነው ብዬ ነበረ። ምንድነው ትልቁ point፣ እኛ ወጣቶች በተለይ ደግሞ በቴክኖሎጂው መስክ የተማርን ብለን የምንለው ያለንን ነገር ለታናናሾቻችን ወይም ደግሞ ይህንን ነገር ለሚፈልጉት መስጠት ካልቻልን ሌላ ማንም ሰው ሊሰጥ እንደማይችል የተረዳሁት እዛ ሆኜ ነው። በጣም ከምነግርህ በላይ ያላቸውን ነገር share በመደራረግ ያምናሉ። Voluntary service ኡ በጣም የሚያስቀና ነው ብዬ ነበር እና ለእኔስ ወገን እኔ ምን ማድረግ እችላለሁ ነው ጥያቄ ውስጤ የፈጠረብኝ። እኔ ከዚህ በተሻለ አሁን ከምሰራው በተሻለ መልኩ ለእኔስ ወገን ምን ማድረግ እችላለሁ የሚል አይነት mindset እንዳስቀምጥ አድርጎኛል። መጥቼም ያለኝን ሙሉ ጊዜ more social impacting ፕሮጀክቶች ያተኮርኩበት ምክንያት ይሄ ነው።
እንግዲህ በዚህ በዩናይትድ ስቴትስ ውስጥ የሚኖሩ በርካታ በቴክኖሎጂ ዙሪያ የሚንቀሳቀሱ ትውልደ ኢትዮጵያውያንም አሉ። ለእነሱስ የምታስተላልፊው መልእክት ምንድን ነው? እናንተን ከመሰሉ ተቋማት ጋርስ በምን መልኩ ነው ሊተባበሩና ሊያግዙ የሚችሉት?
እሺ፣ በጣም አመሰግናለሁ። እንግዲህ በዋነኝነት እኛ እነኝን የምንሰራቸውን education kit ኦች በሰፊው እንድንሰራ በደንብ advanced በሆነ መልኩ ወጣቱ ለተማሪው ተደራሽ እንድናደርግ እንፈልጋለን እና በተለያየ በሙያም እንደገና ደግሞ በብዛት እንዲመረት በ finance support ኡም collaborate የሚያደርገን አካል ብናገኝ እንደ ድርጅትም በጣም ደስ ይለናል። ነገር ግን አሁን በምመጣ ጊዜ ደግሞ ባለኝ ቆይታ እዛው አሜሪካ ላይ ያለ የ STEM education center visit የማደርግበት opportunity ባገኝና experience share ባደርግ ደስ ይለኛል። ምናልባትም ይህንን facilitate በማድረግ የሚያግዘኝ አካል ባገኝ እጅግ በጣም ደስ ይለኛል። ብዙ እንድማር፣ ብዙ እንዳቅና ብዙ እንዳመጣ።
የሚያዳምጡ በርካታ ትውልደ ኢትዮጵያውያን ስለሚኖሩ በዚህ ጉዳይ ላይ አዎንታዊ መልስ እንደሚሰጡ አስባለሁ። በጣም አመሰግናለሁ ምህረት ይልማ፣ ከቴክኖሎጂ ጋር በተያያዙ ጉዳዮች ስለምታደርጊያቸው እንቅስቃሴዎች፣ በተለይ ደግሞ ዳይናሞ የቴክኖሎጂ ማዕከል ስለተሰኘው የስልጠና ማዕከል ለወጣቶች ስላካፈልሽልን በእጅጉ እናመሰግናለን።
Thank you።
ተመልካቾቻችን።